ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ሰኔ 6 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ ሰኔ 6 ቀን 923 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? ዝግጅታችንን በዜና እንጀምራለን። በማስከተልም ከፍኖተ ዴሞክራሲ ሬዲዮ ዝግጅት ክፍል የቀረበውን ሀተታ እናቀርባለን። በማስከተል የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓን 50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓል አስመልክቶ የበዓሉ አዘጋጅ ግብረ ኃይል አባል የሆኑት አቶ አሊ ሁሴን በቫንኩቨር ካናዳ ከሚገኝ ሹክሹክታ ሬዲዮ ጋር ያደረጉትን ቃለ ምልልስ እናሰማለን። በመጨረሻም ፍኖተ ኢትዮ ካናዳ ኢንፎርሜሽን ማዕከል በቶሮንቶ በውጭ አገራት ለሚገኙ አገር ወዳድ ኢትዮጵያውያን ያስተላለፈውን መልእክት አቅርበን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል።
ከቀናት በፊት በብልጽግና አፋኝ ቡድን ታፍና በእስር ላይ የምትገኘውና አንቂ ሚዲያ በሚል ስም የዩቲዩብ ሚዲያ መስራች መስከረም አበራ ሰኞ ሰኔ 6 ቀን በፌዴራል የመጀመሪያ ፍርድ ቤት ቀርባ ነበር። ፍርድ ቤቱ መርማሪ ፖሊስ ምርመራው እንዳልጨረሰ በመግለጹ ተጨማሪ የ14 ቀን የምርመራ ጊዜ እንዲፈቀድለት ያቀረበው ምክንያት በቂ ሆኖ ስላላገኘው በ30 ሺህ ብር ዋስትና እንድትፈታ ወስኗል። ይሁን እንጂ መርማሪ ፖሊስ በፍርድ ቤቱ ውሳኔ መሰረት ወዲያውኑ መስከረም መፍታት ሲገባው ከህግ ውጭ አስሮ በማቆየት ይግባኝ የጠየቀ መሆኑም ታውቋል። በተያያዘ ዜና ባለፈው ሳምንት በፌዴራል የመጀመሪያ ፍርድ ቤት በ30 ሺህ ብር ዋስትና እንዲለቀቅ ተወስኖለት የከፍተኛው ፍርድ ቤት የታችኛውን ፍርድ ቤት ውሳኔ በመሻር የ8 ቀን የምርመራ ጊዜ የወሰነበት ተመስገን ደሳለኝን ማክሰኞ ፍርድ ቤት እንዲቀርብ መጥሪያ የደረሰ መሆኑ ታውቋል። በቀጠሮ መሰረት ተመስገን ፍርድ ቤት መቅረብ በነበረበት ሰኔ 10 ቀን ነበር። በአገዛዙ ቁጥጥር ስር ያለው ፍርድ ቤትና የአገዛዙ የጸጥታ ኃይሎች በንጹሃን ሰዎች ሕይወት ላይ የሚጫወቱት ተራ ቁማር አሁንም እንደቀጠለ ነው። ፍርድ ቤቱ ይለቀቁ ይላል፣ ፖሊስ አይፈጽምም። ይህ ቢያንስ የአገዛዙ ፍርድ ቤት ህዝብ በቀና እንዲያየው የተሸረበ ተራ ማጭበርበር መሆኑን ከወያኔ ጊዜ ጀምሮ ተግባራዊ ሲሆን የታየ በመሆኑ ኦነጎቹም የኮሎኔል ሹሞች የሚያታልሉት ራሳቸውን ብቻ ነው። አምባገነኑ የኮሎኔሉ የኦነግ አገዛዝ በፋኖ አባላትና በሌሎችም ዜጎች ላይ የሚያካሂደውን አፈናና እስር አሁንም የቀጠለ መሆኑን ከየቦታው ከሚደርሱ መረጃዎች ማወቅ ተችሏል። እሁድ ሰኔ 5 ቀን በሰሜን ወሎ ዞን በዋድላ ወረዳ የፋኖ አባላትን በማሰልጠን በኩል ከፍተኛ አስተዋጽኦ ያደረገው ሽመልስ አባተን ለማፈን የተደረገ ሙከራ በአካባቢው ነዋሪዎች ቁጣና ተቃውሞ ሊከሽፍ ችሏል።
አፈናውን ለማከናወን ወደ ቦታ የመጡ የፖሊስና የሚሊሻ አባላት ባካሄዱት ተኩስ አንድ ሰው ሕይወቱ ሲያጣ ሌሎች በርከት ያሉ ሰዎች የቆሰሉ መሆናቸውም ታውቋል። በተመሳሳይ ዜና በማዕከላዊ ጎንደር ዞን በፎገራ ወረዳ በወረታ ከተማ ውስጥ አበረ ተስፋ የተባለ የፋኖ አባል ከአንድ ምግብ ቤት ውስጥ እንዳለ የአፋኝ ቡድኑ አባላት ለማፈን ሲሞክሩ መረጃው ቀደም ብሎ ደርሶ ስለነበረ ከአካባቢው ለማምለጥ ችለዋል። ከወያኔ ጋር በተደረገው ጦርነት በማይጸምሪና በጋሸና ግንባር ተሰልፎ የተዋጋና በጎንደር ከተማ የፋኖ አስተባባሪና አዛዥ የሆነው ሰለሞን አጠናው በሌለበት መኖሪያ ቤቱ በአፋኝ ኃይሎች ተበርብሮ አንድ መሳሪያ ከ120 ጥይት ጋር የተወሰደበት መሆኑን ታውቋል። አፋኝ ኃይሎቹ ዲሽቃና ከባድ መሳሪያዎችን በመደገን ቤቱ ፍተሻ ሲያካሂዱ ህፃናት ልጆቹን ጨምሮ መላ ቤተሰቡ አሸብረው እንደነበረ የዓይን እማኞች ተናግረዋል። አገዛዙና አሸባሪ የወያኔ ቡድን በቅርቡ ታንዛኒያ ላይ ተገናኝተው ቀደም ብሎ የጀመሩትን ድርድር እንደሚቀጥሉ የሚገልጽ መረጃ ለሞንድ የተባለው የፈረንሳይ ጋዜጣ ባለፈው ሳምንት መዘገቡና በዚህም ዘገባ ውስጥ የወያኔ ቡድን የወልቃይትን የይገባኛል ጥያቄ የተወ ስለሆነ እንደ ቅድመ ሁኔታ አያቀርብም በማለት መጻፉ ይታወቃል። የወያኔ ቡድን እሁድ ሰኔ 5 ቀን ባወጣው መግለጫ ቡድኑ ምዕራብ ትግራይ የሚለውን የወልቃይት ይገባኛል ጥያቄ ምንጊዜም የማይለወጥ መሆኑንና ለድርድርም እንደማይቀርብ በመጠቆም በጋዜጣው ላይ የተጻፈው ውሸት መሆኑን ገልጸዋል። በሰላምም ሆነ በጦርነት ወልቃይትን ለማስመለስ እንታገላለን ያለው መግለጫ ኮሎኔሉ ገና ለሚካሄደው ድርድር ምንም ሳይጠቅስ አልፏል። ሰሞኑ ከተለያዩ ክፍሎች የሚወጡ መረጃዎች እንደሚገልጹት ድርድሩ ቀደም ብሎ የተጀመረ መሆኑን ይጠቅሳሉ። እነዚህ ክፍሎች ድርድሩ ከዓመት በፊት መጀመሩን የአገዛዙ ሹምና ደብረጽዮን በኦባሳንጆ አማካይነት በስልክ መገናኘታቸውን እንዲሁም የደብዳቤ ልውውጥ ማድረጋቸውን ስማቸውን መግለጽ ካልፈለጉ ባለስልጣኖች ማግኘታቸውን ዘግበዋል። በቅርቡ በተደረገው ስምምነት መሰረት በትግራይ መብራት፣ ስልክና የባንክ አገልግሎቶችን በ2 ወር ውስጥ ለማስጀመር ስምምነት ላይ እንደተደረሰ ሪፖርተር ጋዜጣ ጭምር ዘግበዋል። አገዛዙ በጀርባ ከወያኔ ጋር ድርድር ሲያካሂድ መቆየቱ በተደጋጋሚ የተነገረ ሲሆን ሰሞኑ አገዛዙ በፋኖ አባላት ላይ የሚወስደው የተቀነባበረ የአፈና እርምጃ የወልቃይትን አካባቢ ለወያኔ ለመስጠት የታቀደ መሆኑን ያረጋግጣል ተብሏል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ሕይወቱን ሸልሞ በደሙ ላሳብ በደሙ ላኖረ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየተናገር። ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። እንደ ቆመች ያበስራሉ፣ በምሮሯ።
በርኖስ ሳይገዙ ካባ። ቅደም ተከተልን ለመዝለል ምኞት ሊኖር ቢችልም በይቻላል ፈረስ የብረት ግንብን ለማፍረስ መጣሩም አይከፋም ቢባልም ዋናውና መለስተኛውን አንገብጋቢውንና ሌላውን ለይቶ ማወቁ ጠቀሜታው ከፍተኛ ነው። በርኖስ ሳይገዙ ካባ እንዳይባልብን ብቻ ሳይሆን ሊጎዳን ከሚችልም ስህተት ለመራቅ ነው። ዋናውን ችግር ማየቱ ተስኖን በሆነ ባልሆነው እንዳንዳክር በሚልም ነው። ገዢዎች በፕሮፓጋንዳና ውሸታቸው እይታችን ወደ ምስራቅ መሆን ሲገባው ወደ ደቡብ ሊያደርጉት ሁሌም ይጥራሉ። ውስጣዊ ወይም የሀገር ውስጥ ችግር ሲመጣባቸው ደግሞ ሕዝብን በብሔረተኝነት አቅጣጫ ቃኝተው በዙሪያቸው እንዲሰለፍና ታዛዥ እንዲሆንም ያደርጋሉ።
የሚታወቅና ሁሌም የታየ ነው። የሕዝብን ትኩረት ወደ ውጭና ወደ አልባሌ ጉዳይ ላይ ማድረግ። በኢትዮጵያ ከሕዝብ ደህንነትና ከሀገር አድን ስምሪት አንጻር ዋና ዋና ጥያቄዎቹን ዘረኞቹ በመሸፋፈን ከተሰማሩ ትንሽ ቆይተዋል ብንል ትክክል ነው። በስልጣን ላይ ያሉት ዘረኞች ለምሳሌ ማን የደንቢዶሎ አማራ ተማሪዎችን እንደጠለፈ ጠንቅቀው ያውቃሉ። ምን እንደደረሰባቸውም እንዲሁ ያውቃሉ። ተማሪዎቹን ለማስፈታት ተገቢውን እርምጃ እንዳይወስዱ አጋቾቹ ወዳጆቻቸው ናቸው። ሁሉም ከዚያው ከጠባብነትና ዘረኝነት ምንጭ የተቀዱና ተቀናጅተውም የሚሰሩ ናቸው። ሹሙ ለቡራዩ ነፍሰ ገዳዮችና ለሌሎቹም መንጋዎች ምን ያህል ጥብቅና እንደቆመ የታዘብነው ነው። ጅራፍ ራሱ መጥቶ ይጮሃል እንዲሉ ገዳዮቹ ሰለባንን ብለው ሲያወናብዱ ግን አብሯቸው መንጫጫቱንም ሰምተናል። ላለው የሰላም እጦትና የወንጀለኞች ጭፈራ ዋናው ተጠያቂ ዘረኞቹን ጋብዞና አቅፎ ያሰማራቸው አገዛዙ ነው ብንልም ሁሉም እንደሚያውቀው ባለሜንጫውንና ኦነጎቹን በቁጥጥር ስር ማዋል ቀውሱን ይገታው ይችል ነበር። ግን ሹሙ እጁን በእጁ ሊቆርጥ የሚጠበቅ አይደለም። በመሆኑም ዋናው አቋሙ ማደናገርና የሕዝብን እይታ አቅጣጫ መቀየር ሆኖ አለ። ሕዝብን ሳያማክር ስልጣኑን ሁሉ የራሱ አድርጎ በኢትዮጵያ የነገ ይዘት ላይ በራሱና ለጠባብነቱ በሚያመች መንገድ ውሳኔም እየሰጠ ነው። አቅሙም ዝግጅቱም ከቶም በሌለበት አራት የሥራ ቋንቋዎች ብሎ በራሱ መወሰኑ ምንስ ጠቀሜታ ይኖረዋል? ያለውን ዘረኝነት ለማዳከምና ለማጥቃት መፍትሄው ይህ ነው ወይስ በሽግግር ሂደት ዴሞክራሲያዊ ስርዓትን መመስረት? ፍየል ወዲህ ቅዝምዝም ወዲያ ፖለቲካ መጨረሻው ሁሌም ውድቀት መሆኑ ምንም ጥርጥር የለውም። የወያኔው ኮሎኔል ደግሞ ወደ ፋሽስትነት ሸርተት እያለ መሆኑ ሕዝብ ጠርጥሯል። ጠላቶቹ እስከ ምርጫው ባለው ጊዜ ካልሸኙት መጨረሻው ወደ አምባገነንነት መጓዙ አይቀሬ ነው። ውሸታም አገዛዝ የውሸት ፋብሪካ በሀገር ሁሉ ያስፋፋል። ቀጣፊዎች ይፈለፈላሉ። መተማመን ጠፍቶ ድንብርብር ሲበዛም አምታቺዎችና ወስላቶች ገበያው ይደራላቸዋል። የሀገርን ታሪክ በራርዘው በአዲስ ይጽፋሉ። ታጋዮቹ መጻሕፍት ሆነው ታሪክ ሲሰሩ እነሱ አንገት ደፍተው እጅ ሰጥተው ታሪክና ሌላም ሲማሩ የነበሩት አይነቶቹ የመድረክ አባወራዎች ይሆናሉ። 27 ዓመት ወይኖ የነመለስን ጫማ ጠራጊ የነበረው ማፈሪያ ሁሉ ዛሬ ተረኛ ሆኖ በለስ ቀናኝ ብሎ አዲስ ታሪክ ይጽፋል። ወያኔን ታገልኩ፣ አኖሌ ሐውልትን አቆምኩ፣ አማራው፣ ጋሞ ወዘተ በተከታዮቼ ሲጠቁ አላየሁም አልሰማሁም አልኩ ይለናል። ሹሙ ካረጀ ጣቃ በበለጠ ይቀደዳል ብንል ማጋነን ወይም መሳደብ አይሆንም። የሀገርና የሕዝብ መሰረታዊና አንገብጋቢ ጥያቄ ዴሞክራሲ ሰፍኖ ሕዝቡን የሚያገለግል ስርዓት እውን እንዲሆን ነው። በኢትዮጵያ ያሉት ኃይል ማመንጫ ግድቦች የሕዝቡን እና የሀገራችንን የመብራት ኃይል እጥረት ሊያስወግዱ ሆነው ሳለ እስካሁን አልሆነም። የአባይ ግድብ በሚል ከግብፅም ከሌሎችም ግብግብ መግባቱ ጊዜው አለመሆኑ ግልጽ ነው። የሀገርን ሉዓላዊነት ያስረከቡት አገዛዞቹ ሆነው ሳለ ባገኙት አጋጣሚ ሁሉ ኢህአፓን መክሰስ ይቀናቸዋል። በተጨባጭ ኢህአፓ ለኢትዮጵያ ሉዓላዊነት በመቆሙ ይህ ነው የማይባል ችግርና ጥቃት ደርሶበታል። በአጼው ዘመን ጸረ አሜሪካ፣ ጸረ ኢምፔሪያሊስት አቋሙን በመያዙ እስከ ዛሬ የዘለቀን የአሜሪካን ጠላትነት አትርፏል። በደርግ ዘመን የሀገር ሉዓላዊነት ለሶቪየት ህብረት ሲሰጥ ተቃውሞን ቀጠለ እንጂ ለኩባም ለመስኮብም ሲሰግድ አልታየም። ሶማሊያም ለምዕራብ ሶማሊያን ግንባርና ግዛት ዕውቅና ፈርሙልኝ ስትል እምቢ በማለት አቋም ያዘ እንጂ እንደ ወያኔ እሺ ብሎ አልፈረመም። በጣና በለስ ግድብ ግንባታ ጊዜ ከጣሊያኖቹ ግጭት የተፈጠረው በግድብ ግንባታ ውዝግብ ሳይሆን ወደ ነጻ ወዳልነው ግዛት መንገድ መስራት ሲጀምሩ ነው። ይህን ግጭት በውይይት ሮማ ከተማ በተደረገ ስብሰባ ፈተነው። ኩባንያው የግድብ ስራውን ቀጥሎ ወያኔ ሲገባ ስራውን አስቆሞ የግድቡን ስራ ቁሳቁሶች ሁሉ ወደ ትግራይ ከማጓጓዙ ባሻገር በቤኒሻንጉሎችና ሰፋሪ አማራዎች መካከል ግጭትን ቀስቅሶ ስራውን አደናቅፎ ቆይቷል። የአባይ ግድብ ሲባልም ግብጽ ለግንኙነት ያደረገውን ጥረት ድርጅቱ ሳይቀበል የቀረ ሲሆን የግንቦት ሰባት ቡድን መሪ በራሱ ቃል እንዳመነው በሻዕቢያ በኩል ግማሽ ሚሊዮን ዶላር ከግብጽ ተቀብሏል። ሹሙ ለስልጣን ሲበቃም ለግብፁ አልሲሲ ወላሂ ብሎ የሚጎዳችሁን አንሰራም ብሎ ሲምል ሲገዘት ያጋለጠውና ያወገዘው ኢህአፓ ነው። የሚፈልጉትን ሻጥር ግንቦት ሰባት የሚፈጽምላቸው አለመሆኑን ሲረዱ ግብጽ ጥቅሟን ለማስጠበቅ በተደጋጋሚ በቀጥታም በእጃዙርም ኢህአፓን ለመገናኘት ያደረገችውን ጥረት እና ሙከራ ድርጅቱ አልተቀበለውም። ዛሬም የአባይ ግድብ ድርድርን ለግብጽ ወዳጅ ሰጥቶ ብልሽትሽቱን ካወጣ በኋላ ሉዓላዊነትን ጠበቅኩ በዚህ ጉዳይ ለሚለው መመጻደቁ ማን ላይ ቆመሽ ማንን ልታሚ የምንላቸው ከመሆኑ ባሻገር ከሃዲውን አገዛዝ ሌላ መልክ ለመስጠት የሚካሄድ የተቀናጀ ቲያትር ነው እንላቸዋለን። በኢንጂነር ስመኘው ግድያ ማን ከግብጽ ተባበረ፣ ለምንስ ተደፋፈነ ብንል መልሱን በግልጽ እናገኘዋለን። በሀገራችን ግድብ ሞልቷል። ለአባይ ግድብ አዋጡን ተው ያልነው ያው ገንዘቡን ሊበሉ እንጂ ወያኔ ይህን ግድብ ለመስራት ምንም ፍላጎት እንደሌለው ስላወቅንም ነው። እንዳልነው የመለስ ሜቴክ ቢሊዮን ገንዘብ በልቶ ግድቡን ቀጥ አደረገው፣ ስራውን ከሞላ ጎደል አስቆመ። አሁንም በቶሎ ጨርሱልኝ ልመና ግድቡ ይጠናቀቃል በተባለው ጊዜ ብሎ መገመቱ ሞኝነት ነው። ለምንስ አባይ አባይን በሚል በጸረ ግብጽ ስምሪት ሲደፍቁ ማየት ተገደን? መልሱ ግልጽ ነው። የውጭ ጠላት በመፍጠር የህዝብ ትኩረት ከሽግግሩ፣ ከደንቢዶሎው፣ ከዘረኝነቱ ዞር እንዲል ነው። ሹሙ ከስሯልና አገር ወዳድ የሚል ታፔላ ሊለጠፍበት ነው። የደርግና ወያኔ ርዝራዦች እርቃናቸውን ከወጡ በኋላ ከውድቀታቸው አልማር ብለው ዛሬም ገዢውን ቡድን ሊቀባቡ እየሞከሩ ናቸው። ወያኔም ያን ሁሉ ወንጀል ጥፋቱን የረሳንለት መስሎት የአባይ ውሃዎችን ሉዓላዊነታችን ሹሙ ለአሜሪካ ግብጽ አስረከበም ሲል ማድመጥ ተገደናል። ድሮስ ከመጀመሪያውስ ኢትዮጵያን የባዕድ ጥገኛ ያደረጋት አንዱና ዋነኛው ወያኔ አልነበረምን? ከኢህአፓ ውጭ ማንም ቢሆን ማን ለኢትዮጵያ ሉዓላዊነት ቆምኩ ሊል የሚችል ኃይል የለም። ዛሬ ታዲያ የከሃዲ መንጋ ግልብጥ ብሎ ኢህአፓን በክህደት ሊከስ ሊወነጅል ሲቃጣ ማየቱ በሐቅም ይሰቀጥጣል። ከሶማሊያ ጋር ማን ተፈራረመ ተረዳዳ? ወያኔ። የጦር መሳሪያ ግዥን ሰርዞ ለዚያድ ባሬ ማን ጠቀመ? አሜሪካ። ህዝብን በማፈን ማን አገራችንን ተከላካይ ጦር አልባ ሊያደርግ ተነሳ? ደርግ ራሱ። ማን ዚያድ ባሬን ጦር ገጥሞ መስዋዕት ሆነ? የኢትዮጵያ ህዝብ። በጣም የሚያስገርመው ደግሞ ካራማራ ላይ ድል ያስገኘው ፋሽስቱ ኮሎኔል ነው በሚል ዛሬም ባርነትን መርጠው ሊያወድሱት የሚጥሩትን ውሽልሽሎች ስንሰማ ነው። ምኒልክ በህዝቡ ብቻ ተመክቶ የሶማሊያን ሳይሆን የገዘፈውን የጣሊያን ጦር ያሸነፈ እንጂ ድክመቱን በነ ኢህአፓ ለምሳሌ ወይም ሌሎች አሳቦና ከጉድ አውጡኝ ብሎ መስኮብንም ደቡብ የመንንም ኩባንም ለምኖና እግረ መንገዱን ኢህአፓን ጨፍጭፎ በስልጣን የቆየ ወይም ድልን ያገኘ አልነበረም። የወያኔም የሹሙም የወደቀው ፋሽስት አጫፋሪዎች ቅንጣት ለከትና ይሉኝታን የማያውቁ መሆናቸውን ካወቅን ጊዜ አልፏልና አንደነቅም። ውድቀታቸውንና ችግራቸውን በድርጅቱ ላይ ለማሳበብ መጣራቸው ከንቱ ልፋት ነው። ወታደራዊ ችሎታን ያጡት ተሻጥረው ሳይሆን ተደናቁረውና ከቤተ መንግስት በሩቅ ርቀት ውጊያ ሊመሩ በመጣራቸው ነው። የቆላ አፈር ቀምሶ የደጋ እህል ዝሩበት ይል ነበር የተባለው ግብስ ኮሎኔል ሆነ አገርን ከጠዋቱ የካዱ ጠባቦችና ገንጣዮች ናቸው ኢትዮጵያን የጎዷት፣ ያዋረዷት፣ የቦረቦራት እንጂ ሕይወቱን የገበረላት ኢህአፓ በገፍ ሞተላት እንጂ ቅንጣትም መቼም ሲጎዳት አልታየም። በአባይ ጉዳይም ዛሬ የሉዓላዊነት ጠበቃ ነበር ነን ባዮች የኢትዮጵያን ጥቅም ለባዕዳን አረብ ተባለ አሜሪካ የሸጡ ከሃዲዎች ናቸው። የግብጽ ቅጥረኞችና ዘመናዊ ባንዳዎች ናቸው። ሐቁ ይህ ነው። የኢንጂነር ስመኘው ገዳዮች ይጋለጡ። የደንቢዶሎ አማራ ተማሪዎችን ያገቱና ያሳገቱ ለሕዝብ ፍርድ ይቅረቡ። ድል ለኢትዮጵያ ሕዝብ። የኢትዮጵያን ሉዓላዊነት የሚያስደፍሩ ሁሉ ይወገዙ።
ወርቁ አያሌው ነኝ ከዚህ ከ CiTR 101.9 FM ቫንኩቨር BC ካናዳ የሹክሹክታ ሬዲዮ አዘጋጅ። አድማጮቻችን የ50ኛውን የወርቅ ኢዮቤልዩ የኢህአፓ ምስረታን በዓል በማድረግ በዚህ በሹክሹክታ በኩል በኋላም በመስታወት YouTube ላይ ጠቅላላ ቪዲዮ ከነ ምስሎቹ ይወጣሉ። እንዲሁም በፍሬ ሰው ፈለቀ አቶ አሊ ሁሴንን እንደምታውቁት እውቅ ገጣሚም ጸሐፊም ፖለቲከኛም በዚህ በኢህአፓ ውስጥ ያለው ለረጅም ጊዜ ያለውን ጥሩ ልምድ ያሳልፍናል። መልእክቶች የኢህአፓን ዓላማ እንዴት እንደተመሰረተ እንዳው refresh ለማድረግ ብዙዎቻችን ከታሪክም የምናየው ነው፣ አሰምተናል። የኢህአፓን ጉዞ ለ50 ዓመት ከውስጥ ውስጥ እነማወጡ ምን አበረከተ፣ ለአሁንስ ትግል ምን አስተዋጽኦ አደረገ የሚለው ሁኔታ ሁሉ የሚታይ ይመስለኛል። በቀላሉ የምናየው ድርጅት አለም 50 ዓመት እውቅ ልምድ ያለው ድርጅት ነው። መኖሩ ለ50 ዓመት ሙሉ በዚህ ደረጃ መቆየቱ ራሱ ትልቅ ምሳሌ ነው። መቼም በውስጡ ብዙ ነገሮች ፍርክርኮች እንኳን ባይሆን አንዳንድ ነገሮች ሊጠፉ አይችልም በማንኛውም ድርጅት ውስጥ። ነገር ግን ዛሬ አሊ ሁሴን በፍሬሰው ፈለቀ ጋር ውይይት ያደርጋል። ወደዛ ወስዳችኋለሁ። በመሃል በመሃል አንዳንድ ሙዚቃ አሰማና ያን ከጨረስን ወዲህ እንግዲህ ፕሮግራማችን አድማጮቻችን ሀሳብ ካላችሁ በስልኬ 604-600-4657 604-600-4657 ደውላችሁ ልታናግሩኝ ትችላላችሁ። ወርቁ አያሌው ነኝ። እስቲ ወደ ፕሮግራሙ ወደዛው ልውሰዳችሁ።
እሺ፣ የተከበራችሁ አድማጮቻችን የሹክሹክታ ሬዲዮ እንግዳችን ዛሬ የተከበሩ ጓድ አሊ ሁሴን ናቸው። ጓድ አሊ ሁሴን በአብዛኛው በኢትዮጵያ ሕዝብ የሚታወቁት በግጥም ስራቸው ነው እና ደራሲ ናቸው። እንግዲህ ብዙዎቻችሁ ለእሳቸውን ማስተዋወቅ ስለማያስፈልግ ያው የረጅም ጊዜ የኢህአፓ ታጋይና የኢትዮጵያ ፖለቲካ እስረኞች ማህበር ፕሬዝዳንት ናቸው። ዛሬ ከኛ ጋር የተገናኘንበት ዋናው ዓላማ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ 50ኛ ዓመት ኢዮቤልዩ ስለሚከበር የአዘጋጅ ኮሚቴ አባል ናቸው። የበለጠ እሳቸውን ስለሚያስተዋውቁት በእኔ በኩል ይሄን ካልኩ በኋላ እሳቸው ቀሪውን ያስተዋውቁናል። ጓድ አሊ እንግዲህ ስለ ራስዎ ሊገልጹልን አመሰግናለሁ።
በመጀመሪያ ደረጃ የሹክሹክታ ሬዲዮ ፕሮግራም አዘጋጆች ይሄንን ፕሮግራም አስመልክቶ 50ኛ ዓመቱን ቢነገር በዓል ነውና ብላችሁ ታሪካችንን ለማስታወስ እድሉን ሰጥታችሁ ስለጋበዛችሁኝ በእኔና በተሰዉ ጓዶቻችን እንዲሁም በመላ ኢትዮጵያ ሕዝብ ስም ከልብ አመሰግናችኋለሁ። አሊ ሁሴን ነኝ። የምኖረው ካናዳ ነው። የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ ተጠሪ ነኝ። ከዛ ውጪ ለብዙ ጊዜ ማለት ይችላሉ ረጅም ህይወቴን ያሳለፍኩት በኢህአፓ ውስጥ ነው። እማምነው ትክክለኛ ድርጅት ነው ብዬ የማምነው ድርጅቴ ነው። ይሄ 50ኛ ዓመት ለማዘጋጀት እድል ስለሰጠኝ ድርጅቱ በጣም በጣም ከልብ ደስ ብሎኛል። እኔ በዚህ በግብረ ኃይል ውስጥ ይሄ ግብረ ኃይሉ ሲቋቋም ከመላው ዓለም ነው፣ ኢትዮጵያ ውስጥ ካለው ጨምሮ ማለት ካሉት ጓዶቻችን ጨምሮ ማለት ነው። ይሄ መንግስት አደር ከሆኑ ውጪ ከነሱም ጭምር በመሆኑ የዛ ግብረ ኃይል አባል ሆኜ ነው አሁንም አወራ ያለሁት። ከልብ አመሰግናለሁ እድሉን ስለሰጣችሁ።
እሺ፣ እኛም እንግዳችን ሆነው ስለተገኙልን ከልብ እያመሰገንን ወደ ጥያቄዎች አልፋለሁ። እንግዲህ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ 50ኛ ዓመት የወርቅ ኢዮቤልዩን በዓል ለማክበር በዝግጅት ላይ ነው። ኢህአፓ መቼ ተመሰረተ? ለምንስ ዓላማ ተመሰረተ? ይሄንን እንግዲህ ትንሽ ቢያብራሩልን ወደ ሌላው ከመግባታችን በፊት አመሰግናለሁ። ቀጥሉ።
አንተም እኔም መላው ህዝባችን እንደሚያውቀው ሁሉ ኢህአፓ የተመሰረተው በ1964 ዓመተ ምህረት ሚያዝያ ወር ውስጥ ነው። ቀደም ሲል የነበረው ሁኔታ፣ በኢትዮጵያ ውስጥ የነበረው ሁኔታ በጣም አስከፊና በተለይ ገበሬው፣ የፋብሪካ ሰራተኛው፣ ጭቁን ወታደር ጠቅላላ ጭቆና የተንሰራፋበት አገዛዝ ስለነበረ፣ የዘውድ አገዛዝ ስለነበረ ያን ስርዓት በመቀየር ፍትህና ርትዕ፣ ዲሞክራሲ የሰፈነባት፣ ሁሉም ሰዎች በእኩልነት የሚኖሩባት፣ ገበሬው ያመረተውን የመሬት ባለቤትነቱን የሚረጋገጥባት፣ የፋብሪካ ሰራተኛ የምርቱን ያመረተውን ያህል ቢያንስ የጉልበቱን ዋጋ የሚያገኝባትን ኢትዮጵያ ማድረግ ስለሚያስፈልግ ከተማሪዎች እንቅስቃሴ ጀምሮ ከዛ በኋላ በ1964 ዓመተ ምህረት ሚያዝያ ወር ውስጥ ነው ኢህአፓ የተመሰረተው። እንግዲህ ዓላማውም እንደ ቀደም ሲል እንደዘረዘርኩትና ያው ህብረተሰባችን እኩል የሆነ ህይወት የሚኖርባትን ሁኔታ ለመፍጠር ነው። በተለይ ጭቆናን በመጋፈጥ ዲሞክራሲን ለማምጣት ፍትህ ኢትዮጵያ ለማየት ባስፈለገበት ወቅት የተፈጠረ ድርጅት ነው ኢህአፓ።
አመሰግናለሁ ጓድ አሊ። እንግዲህ ከምስረታው እና ከእድሜው ስንመለከት ኢህአፓ በ50 ዓመታት የታሪክ ጉዞ ውስጥ ምን ምን ተግባሮችን አከናወነ? ይሄንን እንዴት ነው የሚገልጹት? እንግዲህ 50ኛ ዓመቱን ስናከብር እነኚህ ነገሮች መገለጽ ስላለባቸው እስቲ እንደው ትንሽ ማብራሪያ ስጡን ይሄን በተመለከተ።
በ50 ዓመት ውስጥ ያጠናቀቃቸውን ነገሮች ለመግለጽ በጣም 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 ከባድ ነው። በእኔ አሁን ባለሁበት ሁኔታ በጣም ከባድ ነው። ምክንያቱም በጣም ብዙ ነገሮች አከናውኗል። ከጥቂት ግን ለመግለጽ አንድ ሶስት አራቱን ለመግለጽ የፖለቲካ ድርጅት በሌለበት ስርዓት ተደራጅቶ መታገል፣ በፖለቲካ ስር ጥላ ስር በፖለቲካ በፓርቲ ደረጃ ተዘጋጅቶ መታገል ለአመቺ መሆኑን የመጀመሪያው ያስተማረ ድርጅት ነው ማለት ይቻላል። ይሄ ትልቅ ነው። ከሱ በፊት ፓርቲ የሚባል ነገር አልነበረም። የፓርቲ ልምድም ባልነበረበት ሰዓት ላይ የተነሳ አንድ ለብዙዎቹ ተምሳሌት የሚሆንና ዛሬ ለተፈጠሩት አባት ነው ማለት እችላለሁ አብዛኛዎቹ ነገሮች። ከዛ በዚህ አጭር ጊዜ ውስጥ በተለይ ማህበረሰባችን እምቢተኝነትና ለዲሞክራሲ መታገል እንዳለበት፣ ለነጻነቱ መቆም እንዳለበት ያስተማረበት ይህ አንድ ትልቅ ውጤት ነው። ከዛ ውጪ ወደዚህ ደግሞ ስንመጣ በህብረት መታገል በጣም አስፈላጊ መሆኑን ያሳየበት፣ ይሄ በነጠላ ትግል አምባገነኖችን መጣል እንደማይቻል፣ በህብረት በሚሆንበት ሰዓት ላይ ግን የስቃያችንን በጣም የሚያሳጥርና በተለይ ህብረተሰቡን ከስቃይ የሚያድን መሆኑን በአንድነት መስራት እንዲቻል ያስተማረ ነው። ከዛ ውጪ ደግሞ ለምሳሌ የዚህ አምባገነኖች አገዛዝ ወይንም የጨካኞች አገዛዝ በቀላል የሚወድቅ ባለመሆኑ የተጠናከረ ክንድ ለመፍጠር ህብረት ላይ መቆሙ አስፈላጊ ሆኖ ያመነበት ድርጅት በመሆኑ ያንን ያስተማረበት ነው። ዛሬ የምንመለከታቸው የፖለቲካ ድርጅት መሪ ነን የሚሉት ኢህአፓ አሰልጥኗቸው የወጡበት እና አሁን በየድርጅቱ ገብተው ለስልጣን የሚሻኮቱ ያንን ያሳየበት፣ ድል በአንድ ጊዜ እንደማይመጣ በተለይ ደግሞ በጽናት መታገል አስፈላጊ መሆኑንና የህብረተሰባችንን አለመካድ፣ ክህደት መጥፎ መሆኑን፣ ለመንግስት ሳይሆን ለህዝብ ማደር፣ ለህዝብ መንበርከክ አስፈላጊ መሆኑን ያስተማረበት እነዚህ ሁሉ ውጤቶቹ ናቸው ብዬ እገምታለሁ። ከዛ በተረፈ ግን ይሄ ደግሞ የጽናት ተምሳሌት ነው ኢህአፓ። 50 ዓመት ቀላል ነገር አይደለም። በዚህ በ50 ዓመት ውስጥ ለመንግስት ሳያድር ለውጪ ሳይገዛ ዓላማውን ጽናቱን ይዞ 50 ዓመት ለመድረስ ትልቅ ተምሳሌት የሆነ ድርጅት ነው ማለት እችላለሁ። ሌሎች እንደሚገምቱት አይደለም። ብዙዎቹን ስንመለከት ጥንካሬን ከኢህአፓ ይማራሉ እላለሁ። ብድግ ብለው እንደ እምቧይ ሲፈርጡ፣ ብድግ ብለው ፍርክስክስ ሲሉ፣ ብድግ ብለው እንደ ቅቤ ሲቀልጡ፣ ወይንም ወንበር ላይ ብቻ ሲያሽቀዳድሙ ህብረተሰቡ ላይ ህብረተሰቡ ሳያቅፉ ለተጓዙት ሁሉ ትልቅ ተምሳሌትና ትምህርት የሰጠ ድርጅት ነው እላለሁ በዚህ በ50 ዓመት ውስጥ።
አመሰግናለሁ። እንግዲህ እንደሚታወቀው ይሄ የ50 ዓመት ጉዞ ቀላል ነገር አይደለም። ኢህአፓ ከምስረታው ጀምሮ በዚህ በ50 ዓመት ውስጥ ከውስጥና ከውጪ ጥቃት ተፈጽሞበታል። በተለይም በወታደራዊ አገዛዝና በዘረኛው የወያኔ መንግስት ከፍ ያለ ጥቃት ተፈጽሞበታል እና የውስጥና የውጭ ሁኔታ ያደረጋቸው ፈተናዎች እንደው ትንሽ እንደው እንትን ቢሉን ለአድማጮቻችን ትንሽ ገለጽ ቢያደርጉልን እና በ50 ዓመት ውስጥ ምን እነኚህን ነገሮች በተመለከተ እስቲ ትንሽ ሀሳብ ስጡን።
ኢህአፓ በኢትዮጵያዊነቱ በዚህ በ50 ዓመት ውስጥ በኢትዮጵያዊነቱ በፍጹም ያልተደራደረ ድርጅት በመሆኑ በምዕራባውያን ዓለም ውስጥ የሚደርስበት ጫና ቀላል አይደለም እና የምዕራቡን ጫና በጣም የተቋቋመበትና እንዲያውም ኢህአፓን ከምድረ ገጽ ለማጥፋት ከውስጥ ካሉ ጠላቶች ጋር በማበር ምዕራባውያኖች ከፍተኛ ሙከራ ያደረጉበት ነው። 50 ዓመት ያየናቸው ነገሮች እነዚህ ያካትታል። ከውጪ እንደገና ደግሞ ሀገር ቤት ውስጥ ከገዢዎቹም አልፎ ለምሳሌ በነ ፋሽስት ደርግ የሚመራው ድርጅት፣ አሁንም ባለው መንግስት የሚመራው ድርጅት፣ ቀደም ሲልም ባሉ በአገዛዞች ሁሉ ዱላ የወረደበትና ያ ሁሉ የተቋቋመ ብዙ ጥቃቶች የደረሱበት ድርጅት ነው። ከውስጥ ይልቅ ደግሞ በተለይ ደግሞ ራሳችን በውስጣችን መካከል ላይ የተፈጠሩ አንዳንድ ነገሮች በተለይ አንጃ እንግዲህ አንድ ድርጅት ውስጥ የሚፈጠር ነው። በጣም አደገኛ አንጃ ነው እና በዚህ በ50 ዓመት ውስጥ ኢህአፓ ቢያንስ ቢያንስ አራት አይነት አንጃዎች አይቷል። እኔ እንደ አንድ ግለሰብ ለእያንዳንዳቸው ስም አለኝ፣ ለአንጃዎቹ ለተፈጠሩት አንጃዎቹ ስም አለኝ እና የመጀመሪያው በነ ብርሃነ መስቀል እንግዲህ በዚህ 50 ዓመት ውስጥ በነ ብርሃነ መስቀል የተፈጠረው አንጃ ነው። ያ ከሜዳ ጀመረ ነው። ሁለተኛው በተለይ ደግሞ እዛ ውስጥ እነ በረከት ስምኦን አሁን ስልጣን ላይ የተቆናጠጡት አሁን እዚህ በዘረኝነት ተጠናክረው የኮሎኔል አሻግሬ አሽከር በመሆን የሚያገለግሉት የፈጠሩበት አንደኛው ችግር ነው። ሶስተኛው ደግሞ አንድ ትንሽ አንጃ ተፈጥራ ነበር፣ ከማናንሻ አንጃ የሚባል በነ ከበደ ደስታ የሚመራ በነ ዮሴፍ እና በነ ብስራት የሚመራ ከማናንሻ አንጃ እኔ የምላት እንግዲህ ድርጅቱ በአቋም ደረጃ ከማናንሻ ብሎ አላለውም፣ ግን ከኔ ከልምዴ እንደ አንድ ተራ አባል ከገጠሙ በ50 ዓመት ውስጥ ካየኋቸው ነገሮች ናቸው። እንግዲህ አመራሩ ሲቀርብ ወደፊት በሌላ መልክ ሊገልጽ ይችላል። አራተኛ ደግሞ ያየሁት ሌላ አንጃ ይሄ ባለሎተሪ አንጃ ብለዋል። አሁን በቅርብ ጊዜ መለስ ዜናዊ ከመሞቱ በፊት እንግባ እንግባ የሚል አድርገው መለስ ዜናዊ አለመቀበሉን ሲያረጋግጡ ከድርጅቱ ከወጡ በኋላ በዚህ በ50 ዓመት ከገጠመን ነገር ከድርጅቱ ከወጡ በኋላ እንደው እንደ ሎተሪ ሲጠብቁ የአሁኑ ገዥ መጣላቸውና በር ተከፍቶ የገቡ ባለሎተሪ አንጃ ያው ባይደርሳቸውም እድሉን ባያገኙትም ባለ እንደ ልክ ሎተሪ አሸናፊ ባለ ንብረት ወይንም ደግሞ ቦታ ወንበር ባያገኙ ሎተሪ ቆርጠው የሄዱ አንጃዎች እንደዚህ አይነት ነገሮች በዚህ በ50 ዓመታችን ውስጥ ገጥሞታል ኢህአፓ እንደ ድርጅት እና ይሄን ሁሉ ተጋፍጦ ነው እንግዲህ በዚህ በ50 ዓመት ዝግጅት ይሄ 50 ዓመት ሲከበር የሚገርም አከባበር ነው። ምክንያቱም እነዚህም ሁሉ ተጋፍጦ አንዳንዶቹ ድርጅቶች ገና ገዢዎች ሳያንኳኩላቸው በር ሳይጠሯቸው ራሳቸው አንኳኩተው የሚገቡ ድርጅቶች ናቸው። እንደነሱ ሳይሆን 50 ዓመቱን መከራና ችግሩን ተጋፍጦ የቆመ ድርጅት ነውና በ50 ዓመት ውስጥ ቀላል የገጠመው መከራ የለም። አሁንም ቢሆን በጽናት እየተታገለ ያለው የዛ 50 ዓመት ልምዱን በማካበቱም ጭምር ነው።
አመሰግናለሁ ጓዳሌ። ሌላው ጥያቄ የ50ኛ ዓመት ኢዮቤልዩ በዓል ኢህአፓ ይህንን ማክበር ያፈለገበት ዋና ዋና ተግባሮችን እስቲ እንደው አጠር አድርገው ቢገልጹልን።
አንደኛ ይሄ በዓል የኢህአፓ ብቻ አይደለም፣ ወይንም የኢህአፓ አባላት በዓል ብቻ አይደለም። ይሄ በዓል የመላው ኢትዮጵያ በዓል ነው። መላው ኢትዮጵያ ከኢህአፓ ጎን ቆሞ መስዋዕትነት ከፍሎበታል። ከ500,000 በህዝብ ህይወቱን ከፍሎበታል። ተማሪው፣ አስተማሪው፣ ገበሬው፣ የፋብሪካ ሰራተኛው፣ ጭቁን ወታደሩ፣ በአጠቃላይ ህብረተሰባችን ያንን ጥያቄ የመሬት ላራሹን ጥያቄ፣ የዲሞክራሲን ጥያቄ፣ እነዚህ ህዝባዊ ጥያቄዎችን አዝሎ መስዋዕትነት ከፍሎበታል። ይሄ በዓል አንደኛ እሱ ነው። ሁለተኛ ነገር ደግሞ በዚህ ጉዟችን ውስጥ ኢትዮጵያ ምትክ ልታገኝላቸው ማትችል የህዝብ ልጆች በደርግ በፋሽስታዊ ደርግና በወያኔ ተጨፍጭፈው አልቀውበታል። ያንን በማስታወስ ነው።
እንደገና የዚህ ሀዘን በመላው በአብዛኛው ቤተሰቦች ውስጥ ስላለ ያንንም ደግሞ ለልጆቻቸው ለጓዶቻችንም ክብር ከመስጠትም ጭምር ነው። እነሆ 50 ዓመት ሞላን ብለን ስንል ብዙ ድርጅቶች እየከሸፉ በወደቁበት ሰዓት ላይ ለስልጣን ባይበቃም 50 ዓመቱን በማክበሩ ብቻ ይህንን በመዘከር ያሳልፋል ማለት ያከብረዋል። ሲያከብረው ግን ይህን 50 ዓመት አስረሽ ምቹ በሆነበት መልክ አይደለም። ይሄ ቢራ አምጥቶ መራጨቱ ምናምኑ እንደዚህ ምስኪ መራጨቱ አይደለም። እነዛን ክቡር ሰማዕታቶችን በማስታወስ ከ50 ዓመት ሙሉ በደርግ በወያኔ ፋሽስትና አሁን በኮሎኔል አሻግሬ አማካይነት የሚጠፉ ህይወቶችንም በመዘከር እነዚህን ጨምር በማሰብ ነውና 50 ዓመቱ ይሄንን አድርጎ ያስበዋል። ከዛ ውጪ ደግሞ 50 ዓመቱ ደግሞ ያለፉት 50 ዓመት ታሪካችንን በመገምገም ወደፊትስ ምን መደረግ አለበት ብሎ የሚያቅድበትና ለኢትዮጵያ ሕዝብ የራሱን ድርሻ ለማበርከት ቃል የሚገባበት በዓል ነው እና ቃል ለመግባት ራሱ በ50 ዓመት ቀላል ነገር አይደለም። 50 ዓመት መቆም ቀላል ነገር አይደለም። እኔ አንዳንዶቹ ድርጅት ተብሎ ይቋቋሙና እንደ ቄጠማ በቃ እጥፍ ብሎ ሲወድቁ ነው የምናያቸው። ያንን ሁሉ የተሻገረ ነው ያፋ።
አመሰግናለሁ። ከዚሁ ጋር አብሮ ከቃላት አጠቃቀም ጋር ለአድማጮቻችን ግልጽ ለማድረግ በኢትዮጵያ የመንግስት ስልጣን ታሪክ ውስጥ ሁለት ኮሎኔሎች በስልጣን ላይ ነበሩ። ኮሎኔል አሻግሬ ሲሉ የትኛውን ኮሎኔል ነው? አንዱ ኮሎኔል መንግስቱ ኃይለማርያም እና ኮሎኔል አብይ አህመድ ናቸው እና ይሄንን ግልጽ ቢያደርጉልኝ።
ሁለት ኮሎኔሎች ናቸው። ትክክል ነው። በጣም አመሰግናለሁ። ያኛው ፋሽስት ነፍሰ በላ ነው ኮሎኔል መንግስቱ ኃይለማርያም። ነገር ግን ኮሎኔል አብይ አሻግሬ ያልኩበት ምክንያት ለምሳሌ ኢህአፓ ህዝባዊ መንግስትን የጠየቀ ነው። አንድ ከሌላው ድርጅት ቀደም ብሎ ማንም በማይጠይቅበት ሰዓት ላይ ህዝባዊ መንግስት የጠየቀ ድርጅት ነው። ይሄ ህዝባዊ መንግስት ጥያቄ እስካልተስተካከለ ድረስ በኢትዮጵያ ውስጥ ፍትህ ይሰፍናል ተብሎ አይታመንም። ያ ኢህአፓ ከ50 ዓመት በፊት ያነሳው የህዝባዊ መንግስት ጥያቄ እነሆ እስከ ዛሬ ድረስ የተለያየ ድርጅቶች ይጠይቃሉ። ይሄንን እየተጠየቀ ባለበት ጊዜ ያሁን ያለው አገዛዝ ኮሎኔል ምንድነው ያሉት? እኔ አሻግራችኋለሁ፣ እኔ እስከማሻግራችሁ ድረስ ይሄ ህዝባዊ መንግስት የምትሉት ነገር የሽግግር መንግስት የምትሉት ነገር እኔ አሻግራችኋለሁ። አንዳንዴ ሳስበው ግርም ይለኛል። ተሸክመው የሚሆን ባንቀልባ አዝለው ወይ በፈረስ ጭነው እንደሚያሻግሩ ነገር ያንድን ማህበረሰብ ያንድን ህዝብ የ110 ሚሊዮን ህዝብን ጥያቄ በእሳቸው አሻጋሪነት እንዲያልፍ አድርገው ይጠራሉ። እና እኔ ከዛን ጊዜ ጀምሮ ነው ኮሎኔል አሻግሬ ያልኳቸው። ደስ የሚለኝ ደግሞ ኮሎኔል አሻግሬ ብዬ ስጠራቸው ነው። ምክንያቱም እኔ አይደለም የፈጠርኩት፣ አሻግራቸዋለሁ ያሉ እሳቸው ስለሆነ ለማለት ነው።
አመሰግናለሁ። መቼም የጨዋታን ጨዋታ ያነሳሉና ኮሎኔል አብይ አህመድ ዶክተር አብይ አህመድ ይባላሉ። አሁን ደግሞ በህዝቡ አቢቾ የሚል ብሎ የሚጠራቸውም አለ። እንደገና አባብያ ብሎ ደግሞ ስንት ሹመት እንደተሰጣቸው እንጃ። ከዚሁ ጋር እንግዲህ የምናስታውሰው በአፍሪካ ወታደራዊ መሪዎች ውስጥ ኢዲ አሚንን እናስታውሳለን። ክቡር ዶክተር ሀጂ ማርሻል ኢዲ አሚን ዳዳ ይባሉ እንደነበር እናስታውሳለን። እና እንግዲህ እሳቸው ምናልባት ሪከርዱን እስካሁን አልሰበሩም። አሻግር የሚለው ነገር ላይ እንስማማለን። የእርሱ አገላለጽ ነው። ወደ ዋናው እንትን እንምጣና ኢህአፓ የ50 ዓመት የትግል ጉዞ ውስጥ አንደኛ በዘውድ ስርዓት ውስጥ አልፏል። ሁለተኛ በወታደራዊ አገዛዝ ውስጥ አልፏል። ሶስተኛ በዘረኛው የህወሓት ወያኔ አገዛዝ ውስጥም አልፏል። እንግዲህ እነኚህን ሶስት መንግስቶች አልፎ አሁን ደግሞ አራተኛው ኦሮሙማ መንግስት ላይ ነው ያለነው እና በእነኚህ ባለፍናቸው የትግል እንትን ውስጥ የተከፈሉትን መስዋዕትነት እናውቃለን። አሁን ባለንበት ወቅት ደግሞ ወጣቱ ኢትዮጵያን ካለችበት ችግር ለማውጣትና ወረራውን ለመቋቋም በተለይ በሰሜን ኢትዮጵያ በሚደረገው ጦርነት ፋኖ ትልቅ መስዋዕትነት እየከፈለ ነው። የኢህአፓ አባላት ያን ያህል ደማቸውን ያፈሰሱት፣ አጥንታቸውን የከሰከሱትና የልጅነት ህይወታቸውን በበረሃም በምን ያዩት ተከፍሏቸው አይደለም፣ ባልሳሳት እርሶ ሊያርሙኝ ይችላሉ። አሁንም የፋኖ አባላት በራሳቸው ጠመንጃ፣ በራሳቸው ትጥቅ፣ በራሳቸው ስንቅ ዱላ ይዘው ዘምተው ህይወታቸውን ሰውተው እዚህ ደረጃ ላይ ደርሰዋል። እንግዲህ አሁን 50ኛ ዓመቱን በዓል ሲያከብር ኢህአፓ የወጣቶች ታሪክ ነው። የኢህአፓ ታሪክ የምሁራን ታሪክ ነው። የህዝብ ታሪክ ነው። የሴቶች ታሪክ ነው። የአርሶ አደሮች የወዛደሮች ታሪክ ነው። በዚህ 50ኛ ዓመት ኢዮቤልዩ ላይ ይሄንን የተመለከተ እንደው እንዴት ነው አቀራረቡ? ምን ምን ነገሮች ይቀርባሉ? እና እነኚህ እንደው ሰፋ አድርገው ቢያብራሩልን።
ያ ጥሩ ጥያቄ ነው። በመሰረቱ ይሄ 50ኛ ዓመት እንዲሁ በቀላል አይደለም። 50ኛ ዓመት ብዙ ታሪኮችን ያዘለ ታሪክ ነው። 50ኛ ዓመት የእልፍ አላፍ ህይወት የተከፈለበት እና ይሄን ሁሉ ያዛገበ በፎቶግራፍ፣ በጽሁፍ፣ በተለያየ ማስረጃ፣ በቪዲዮ የሚቀርብ ራሱን የቻለ በኤግዚቢሽን መልክ የሚቀርብ አንድ ትልቅ ዝግጅት አለው። የክብር እንግዶች ተናጋሪዎች በዚህ ዝግጅት ላይ የ50 ዓመቱን ይዘግቡታል። የሚያውቁትን ጽሁፎቻቸውን አቅርበው ይቀርቡ ይናገራሉ። ከዛ ውጪ ደግሞ ከምስረታው ጀምረው እስካሁን እስካለበት ድረስ ከአጥንታቸው፣ ከደማቸው፣ ከአካላቸው፣ ከቆዳቸው ጋር ኢህአፓን አዋህደው የኖሩ ጠንካራ አመራር ውስጥ ያሉ አባላቶቻችን ተዘጋጅተውበታልና ከአመራሮች አካባቢ ላይ ጥሩ በታሪክ የተደገፈ ነገር ያቀርባሉ። የወደፊት ኢትዮጵያን ምንድነው ልናደርግ የምንችለው? ዳግማዊ ያው ዳግም ትንሳኤ ልደት የሚል መዝሙር አለን እና ዳግም እንደገና ለወደፊት እቅዳችንን በተለይ ደግሞ ኢትዮጵያን በሚመለከት የበለጠ ቃል የሚገባበትና ኢትዮጵያን ወደፊት ምን መደረግ አለበት የሚለውን በከፍተኛ ደረጃ የሚቀርብበት 50ኛ ዓመት በዓል ነው ማለት እችላለሁ እና ለዚህ በደንብ ተዘጋጅቶበታል። በዋሽንግተን ዲሲ አካባቢ ላይ ያሉ ደግሞ የድርጅቱ አባላቶች በታሪካቸው ይታወቃሉ። ብዙ ብዙ በዚህ ስራ ላይ ወደኋላ የሚሉ አይደሉም፣ እየተዘጋጁበት ነው። እኔ አንድ በጣም ደስ የሚለኝ ነገር አንዱ አንዳንዴ ሳስበው ብዙ ልጆች ረግፈዋል፣ ብዙ ልጆች ሄደዋል። ከከፈልናቸው መስዋዕትነቶች አንስቼ 50 ዓመት መድረሳችን ራሱ 50 ዓመት በህይወቴ ሳላልፍ እንዳንድ ተራ አባል ሳላልፍ ይህን 50 ዓመት ለማክበር በመብቃቴ በጣም እድለኛ ነኝ ማለት እችላለሁ እና ይህንን ዝግጅት አድርገን እንጠብቃለን።
አመሰግናለሁ።
አንድ ተጨማሪ ይቅርታ፣ በዚህ ዝግጅት ላይ በከፍተኛ ደረጃ ደግሞ የግጥም ውድድር ይደረጋል። የአሸናፊው ተሸላሚ ይሆናል። ይህ ግጥም አብዛኛውን ከሀገር ቤትም ከተለያየ ዓለም ያሉ ከኢህአፓ ጋር ግንኙነት ያላቸው ሆነ የሌላቸው በኢህአፓ ታሪክ ላይ የተመሰረተ ግጥም ያቀርባሉ። ይሄ ተወዳዳሪዎች ዝም ብሎ እንትን የሚል አይደለም፣ አንድ ሰው የሚወስነው አይደለም። ግጥሞችን መርምረው የሚሰየሙ ዳኞች አሉ። እነሱ በወሰኑት መሰረት ሽልማታቸው ይቀርባል። ግጥማቸው በሬዲዮ በፍኖተ ዲሞክራሲ እንደምታውቀው ፍኖተ ዲሞክራሲ ለብዙ ዓመት የኢህአፓ የሬዲዮ ስርጭት ነው እና በሱ ሲነበብ ይከርማል ማለት ነው።
አመሰግናለሁ። እንግዲህ ሰዓታችንም እየሄደ ስለሆነ አጠር አጠር እናደርጋለን። በመጨረሻ ላይ በበዓሉ የሚከናወኑና የሚጠበቁ ጉዳዮችን የበለጠ ትንሽ አብራርተውልናል። በዚህ ለማህበረሰቡ የሚተላለፉ መልእክቶች ካሉና ከዛ በኋላ እስቲ ወደ ግል ወደ እርሶና ወደ እኔ ጉዳይ እንገባለን እና እስቲ ትንሽ የሚጠበቀው ሁኔታ የሚያስተላልፉት መልእክትን አስተላልፉና።
እኔ ላስተላልፈው የምችለው ኢህአፓ የኢትዮጵያ ሕዝብ ንብረት ነው። ኢህአፓ የተፈጠረው የተወለደው ከኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ተቋሜ ነው ብሎ ኢህአፓ ትልቅ ተቋም ነውና ተቋሜ ነው ብሎ እንደነሱ የሚሳሳለት ነው። ኢህአፓ በእያንዳንዱ የኢትዮጵያ ሕዝብ ልብ ውስጥ ደም ውስጥ ያለ ነው። ስለሆነም ይሄ 50ኛ ዓመትን በዓል አስመልክቶ ከተለያየ ዓለም ያሉ ኢትዮጵያውያን በተለያየ መልክ እኛ በምናሰራጨው በዙም ይቀርባል፣ በተለያየ ነገሮች ይቀርባል። እሱን እንዲከታተሉ በአካል መምጣት የሚችሉ ዋሽንግተን ዲሲ ያለው ማስታወቂያዎች አሉ። እናንተ ባለፈው ሳምንትም ተናግራችኋል የት እንደሚደረግ እርግጠኛ ነኝ ታቀርቡታላችሁ በኋላ አድራሻውንም እና በዓሉን የራሱ በዓል ነውና እንዲሳተፍ ጥሪዬን አቀርባለሁ። ይሄንን ነው፣ ሌላ የምለው ነገር የለኝም።
አመሰግናለሁ። እንግዲህ ይሄንን ካጠናቀቅም በኋላ እርሶን የሚመለከት ጥያቄ ላይ አተኩራለሁ። አንድ 5 ደቂቃ ስለሆነች ጓድ አሊ፣ በርከት ያሉ ግጥሞች የእርሶ ስራዎች አሉ። እነኚህ ግጥሞች እንዴት ነው በህትመት መልክ ለህዝብ ተላልፈዋል ወይስ እርሶ ብቻ ይዘው ቁጭ ብለዋል ወይስ እንዴት ነው ይሄ ነገር? ብዙዎቹን ከፍኖተ ሬዲዮም ከልዩ ልዩ ቦታዎች ሰዎች ሲጠቀምባቸው እናገኛቸዋለን። ትንሽ ማብራሪያ ቢሰጡንና በመጨረሻም እንደው ከግጥሞቹ ውስጥ አንዱን ለአድማጮቻችን እንዲያሰሙልን እንጠይቃለን።
እኔ አዎ እንግዲህ ቀደም ሲል በኢትዮጵያ ትናንትናና ዛሬ ቁጥር 1 የሚል ካሴት ነበረ በፊት ድሮ የታተመ። ከዛ ቀጥሎ ኢትዮጵያ ትናንትናና ዛሬ ቁጥር 2 ካሴት ወጥቶ ነበረ። ከዛ ሁለት ሲዲ ወጥቷል። እነዚህ በሲዲ እና በካሴት አሉ። ነገር ግን በመጽሐፍ መልክ እስካሁን ስላልወጡ ከቅርብ ጊዜ ወዲህ እየተሰበሰበ ነውና እርግጠኛ ነኝ የኢትዮጵያ ሕዝብ ንብረት ነው። ግጥሙን እኔ ለንግድ አይደለም፣ የእያንዳንዳችን የማህበረሰብ የኢትዮጵያ ህብረተሰብ ብሶትና ጭንቀት የገለጽኩበት ስለሆነ በቅርብ ሰሞን ታትሞ በመጽሐፍ ላይ እንዲወጣ ይደረጋል። ይሄንን እርግጠኛ ነኝ። ምናልባት ትንሽ ጊዜ ሊወስድ ይችላል። ይደረጋል ብዬ ገምታለሁ። ስለጠየቅህ በጣም አመሰግናለሁ።
በጣም ጥሩ ዜና ነው የሰጡን ነው። ምክንያቱም ይሄንን በተመለከተ በርካታ ግጥሞች እየወጡ ስለሆነ እነኚህን ነገሮች እናገኛቸዋለን እና ልጆቻችን እኛም ቢሆን በቤታችን መጽሐፉን ገዝተን ብንይዘው ይጠቅመናል እና ወደፊትም ደግሞ ታሪክ የሚሆን ነው። ይሄ እንግዲህ 50 ዓመት ጉዞ ስንል በዚህ በ50 ዓመት ውስጥ ከተከናወኑት ነገሮች አንዱ እሱ ነው። እናመሰግናለን። በተጨማሪ ስለ ሶሴፍና ወይም ስለ ኢትዮጵያ ፖለቲካ እስረኞች ማህበርና ድጋሚ እንደምናገኘው እርግጠኛ ነኝ እንደሚተባበሩን። በመቀጠልም የኢህአፓ ከፍተኛ አመራሮችን በተመለከተ ለአድማጮቻችን ትምህርትና ታሪክን ወይም ደግሞ የወቅቱን ተጨባጭ ሁኔታ እንዲያስረዱን እንደሚያመቻቹልን ቃል እንዲገቡና በመጨረሻም ከእርሶ ግጥም እንደው ለአድማጮቻችን ይሆናል ያሉትን ቢያሰሙልንና ብንሰነባበት በጣም ደስ ይለኛል። እያመሰገንኩ።
በጣም አመሰግናለሁ። እርግጠኛ ነኝ የኢህአፓ አመራር ከበዓል ዝግጅቱ በኋላ ቀርቦ የበለጠ ስለ በዓሉም ሆነ ስለ ወደፊት ስለ ኢትዮጵያ ሁኔታ ተጨባጭ ጊዜያዊ ሁኔታና ተጨባጭ ሁኔታና ወደፊት ምን መደረግ አለበት የሚለውን ቀርበው እናንተ ጋር ቃለ መጠይቅ እንደሚቀርቡ ምንም ጥርጥር የለኝም። ይሄ እርግጠኛ ነኝ። ከዛ ውጪ ያው ግጥም ብዙ ጊዜ የጻፍኳቸውን በቃል ነው የምላቸው እና እኔ ከምወዳቸው ግጥሞች ለምን ይሞት ዳን ታውቀዋለህ ብዬ ገምታለሁ። ከሱ ይልቅ ባላ እችን አጭር ልበልና አንድ ባላገሩን አጭር አደርጋለሁ። ሁለቱም በአንድ ደቂቃ ውስጥ መጨረስ ይመስለኛል።
እሺ።
ይሄ በቅርብ ሰሞን የጻፍኩት ለጨረፍታ ያህል ነው። አዎ እስካሁን አለ። ጨጓራን በኪኒን፣ ጉበትን በኪኒን፣ ሳምባንም በኪኒን፣ ልብንም በኪኒን፣ እንቅልፍን በኪኒን፣ መንግስትን በኪኒን ጠዋትና ማታ እየተጋተርን ወይ ድነን አልዳንን ሞተን አላለቅን። አዎ እስካሁን አለን፣ አዎ እስካሁን አለን ቀን እየቆጠርን፣ አዎ ሐሞት አልባ ሆነን ሆድ አልቆርጥ እያለን በቀንድ ተወግተን በጭራ ተዳሰን በቃላት የታሸ ወሬ ተመግበን እየተናነቀን ከአንገታችን ደርሶ እየተላበቀን መኖር ከተባለ ሰው አሁን እስካሁን አለን። ከጀርባ ተመተን በደረት ተደፍተን ማክሳት እያቃተን ደም እያቀረሸን ኮሶ እየተጋተን ማሻር እያቃተን መኖር ከተባለ አዎ እስካሁን አለን። አዎ እስካሁን አለን። ሌላው በጣም መወዳት ባላገሩ ነው። አዎ ባላገር ነኝ ይላል ባላገሩ። ልጆቼና ምሽቴን ክቡር ነፃነቴን የሰው ልጅ መገኛ መቀበሪያ ሀገሬን ዓለም አወቃትን ኢትዮጵያ ሀገሬን አረንጓዴ ቢጫ ቀይቷ ሰንደቄን አሳልፌ ላልሰጥ አለብኝ መሐላ ከነሙንጣሹም ባሽካራ ቢኔሮች ወግኜ ላልበላ ብሎ በመቆሙ መቆም ብቻም አይደል ጸንቶ በማደሙ ባላገር ይላሉ ይሉታል እያብጠለጠሉ እኔ ሀገር አልባ አይናቱ ተበሉ። አዎ ባላገር መባሉ ምንድስ ችግር አለው? አገሩን የሸጠ መቀበሪያ የለም መጠሪያው ባንዳ ነው። አዎ እኔ ባላገር ነኝ። ባላገር።
አመሰግናለሁ። በጣም ጥሩ ግጥም ነው። ጊዜ በኖርና ብዙ ብንጫወት በጣም ደስ ባለኝ ነበር። ነገር ግን ወደፊትም እንገናኛለን እድሜና ጤናውን ከሰጠን።
እንግዲህ ለእርስዎም የበዓል ዝግጅቱ ስራ የተሳካ እንዲሆን እኛም ከዛ ከቦታው ለማስተላለፍ እንደምንችል ሁኔታዎችን እንደሚያመቻቹልን እንግዲህ እየጠየቅን ስላደረጉልን ቃለ መጠይቅ ሁሉ ስለተባበሩን ከልብ እያመሰገን እንግዲህ በዚህ እንሰናበታለን። አመሰግናለሁ።
እኔም ከልብ አመሰግናለሁ።
እሺ፣
ለጋበዛችሁ።
ፍኖተ ኢትዮ ካናዳውያን የኢንፎርሜሽን ማዕከል በቶሮንቶም በውጭ አገራት ለምትገኙ አገር ወዳድ ኢትዮጵያውያን በሙሉ በ27 ዓመት የወያኔ አገዛዝ ኢትዮጵያ ፈጽሞ በታሪኳ አይታው የማታውቀው የጥፋት ሥራ ተካሂዷል። አንድነታችን ተሸርሽሯል። የዘርና የጎጠኝነት ስርዓት አድጎና ጎልምሶም የጎሳ ፌዴራሊዝም በሕገ መንግስት ተደግፎም ኢትዮጵያዊነት ታላቅ ፈተና ላይ ወድቋል። ታሪክና ባህላችን ተፍቆና ተደልዞ በሐሰት ትርክት ተተክቷል። ብሶት የወለደው የህዝብ ትግል ወያኔን አልገዛም የሚልበት ደረጃ ላይ ሲደርስ ከመካከላቸው ለውጥ መጣ፣ ወያኔ ተገረሰሰ በማለት የአብይ ቡድን በለውጥ ስም ስልጣኑን ከተረከበ በኋላ አፈቅቤው ልበ ጩቤው አብይ አህመድ ኢትዮጵያ አትፈርስም፣ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ብሎ ስለተናገረ ብቻ በወቅቱ እጅግ በርካታ ህዝብ እውነት መስሎት ድጋፉን ሰጠው። የትግሉ አቅጣጫ ተቀይሮ ሁሉም በአብይ ላይ ሐሳቡን ጥሎ በርከክ አለም። በውጭ ያለውን የተቃዋሚ ኃይል አገር ቤት ግባ ብሎ በውጭ ያለውን ተቃውሞ አደበዘዘው። ቀዝቃዛ ውሃ ቸለሰበት። ከ4 ዓመት በኋላ ግን 4 ኪሎ ከገባው ተረኛ ኦህዴድ በቀር ስርዓቱ በከፋ ሁኔታ የወያኔ ስርዓትን ተከትሎም የኦነግ ብልጽግና ተረኝነት ሲቀጥል ታየ እንጂ ለውጥ አልመጣም። ከረፈደ በኋላ የአብይን አገዛዝ ህዝብ እያወቀው ገሸሽ ማለት ጀመረም። የወያኔ ጦር ወረራ አካሂዶም እስከ ሸዋሮቢት ድረስ ጦሩ እየሸሸ ወያኔ እየተከተለ ብዙ ህዝብ እንዲያልቅ፣ ብዙ ውድመት እንዲደርስ፣ በሚሊዮን የሚቆጠር ህዝብ እንዲፈናቀልም ሆነም። ይህ በአጋጣሚ የሆነ ሳይሆን የጦሩ መሪ በአብይ አህመድ ትዕዛዝ ነው ይህ ሁሉ የሆነው። ኦነግ ብልጽግናና ወያኔ እየተናበቡ የጥፋት ስራቸውን ሰሩም። ዛሬስ የተዋጋው የወደቀላት የሞተላት ፋኖ የአማራው ልዩ ኃይልና ሚሊሻ ትጥቅ እንዲፈታ ተደርጎና ተሳዶም ታስሮ በየመጋዘኑ እንደቃ ተቆልፎበት በረሃብና በስቃይ ሲገኝ የወያኔ ጦር ተጠናክሮ ወልቃይት ጠገዴንና ራያን መልሶ ሊረከብ ከአብይ አህመድ ጋር በጓሮ በር ተነጋግረው አገራችን እጅግ አደጋ ውስጥ ወድቃለች። የመበታተኗ ጉዳይ አገር ወዳዱን እንቅልፍ ሲያሳጣው ተገንጣይን ደግሞ የልብ ልብ አግኝቶ እየተዘጋጀ ይገኛል። 5 ሚሊዮን አማራና አፋር የሀገር ውስጥ ተፈናቃይ ያለባት ሰሜን፣ ደቡብና ምዕራብ ኢትዮጵያ ሰላም የጠፋባት፣ ረሃብ በምስራቅ ኢትዮጵያና ሌሎችም አካባቢዎች ስጋት የሆነበት፣ ህዝብ በተለያዩ በሽታ የሚጠቃበት አገር ሆናለች። ምን መደረግ አለበት? ምንስ ልናደርግ እንችላለን? ብለን ራሳችንን መጠየቅና በአስቸኳይ እርምጃ መውሰድ ጊዜ የማይሰጠው ስራ መሆን አለበት። ሌላ አማራጭ የለንም። ስለሆነም በ60ዎቹ ለህዝባዊ መንግስት ምስረታ ሲታገሉ የቆዩ ክፍሎች ሁሉ እስከ ዛሬም ወያኔን ሲታገሉ የነበሩ ኢትዮጵያውያን አገር ወዳዶች የፖለቲካና ሰብአዊ መብት ተሟጋች ድርጅቶች እንዲሁም እንዲጠፋ ተፈርዶበት በአልሞት ባይ ተጋዳይነት ለህልውናው የሚታገለው የአማራ ስብስብና ድርጅቶች በአንድነት በመቆም ወያኔን ኦነግ ብልጽግናን በመታገል ለመፍረስ አፋፍ ላይ የደረሰችውን ኢትዮጵያ በአንድነት በመቆም የፖለቲካ ልዩነቶች እንዳሉ ሆነው ፖለቲካም የሚካሄደው አገር ስትኖር ነውና ቅድሚያ ስራው አገር ማዳን ነውና አገራችን የሁላችንም ናትና ትግላችንን በአንድ መስመር በትብብርና በመደጋገፍ ይህን ዘረኛና አገር አጥፊ ስርዓት በመታገል ለህዝባችን አጋርና ድጋፍ ሆነን በጋራ እንድንቆም ጥሪያችንን እናቀርባለን። 50ኛ ዓመቱን የሚያከብረው የዚያ ትውልድ ታጋይ የመጀመሪያ የሆነው የህዝባዊ መንግስት መመስረት ጥያቄው ዛሬም ሕያው ነውና ይህን የበሰበሰ አገር አውዳሚ ክፍል በህዝብ ኃይል አመጽ ለመገርሰስ በአንድነት እንድንነሳ ከዚህ የበለጠ አመች ጊዜና ወቅት አይኖርም። የአድዋ ድል የተገኘው ከመላው ኢትዮጵያ ለነጻነቱ ብሎ ለሕይወቱ ሳይሳሳ በተነሳውና በዘመተው ህዝብ ነውና ዛሬም በአንድነት እንድንቆም በተቃውሞ ሰልፉም በዲፕሎማሲውም በፋይናንስም ሆነ በሞራል አገር ቤት ያለውን እውነተኛ ትግል በማገዝና ድጋፍ በመሆን ኢትዮጵያን እናድን እንላለን። የሚጠየቀውን ሁሉ የትግል መስዋዕትነት ለመክፈል እንነሳም። በቅርቡ በአሜሪካ የሚደረገውን የስፖርት በዓል ዝግጅት ለኢትዮጵያ ሕዝብ በሚጠቅም መልኩ ቁም ነገር ይሰራበት ዘንድ እንዲሁም 50ኛ ዓመት በዓሉን የሚያከብረው የስልሳዎቹ ትውልድ ፓርቲ ዝግጅቱን መስዋዕትነት በከፈለው የዚያን ትውልድ ኢትዮጵያዊ መንፈስ ከዚህኛው ትውልድ ጋር በማቆራኘት ፍሬያማ የትግል ስራ እንዲሰራበት የሀገራችንን ወቅታዊ ሁኔታ በሚመጥነው መልኩ በቂ ዝግጅት ተደርጎ ትግሉን የሚያግዝ ስራ እንዲሰራበት ጥሪ እናቀርባለን፣ አደራም እንላለን። ዘረኛውና አገር አጥፊው ወያኔ ኦነግ ብልጽግና በጋራ እንታገል። ኢትዮጵያ በነጻነቷ በልጆቿ ትግል ታፍራና ተከብራ ትኖራለች። ድል ለኢትዮጵያ ሕዝብ።